ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
Hello hello ተማሪዎች፣ እንደምን አላችሁ? የተማሪ ወላጆችስ እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔን ለማታውቁኝ እኔ መምህር መኮንን እባላለሁኝ። እንግዲህ እንደምታውቁት ከዚህ በፊት ተማሪዎችን የሚያግዝ፣ ተማሪዎችን የሚጠቅም የሂሳብ ትምህርትን በዩቲዩብ ቻናሌ ላይ በማስተማር ላይ ይገኛለሁ። እንግዲህ ዛሬም ይዤላችሁ የመጣሁት ከባለፈው የቀጠለ፣ ባለፈው የተማርነው ምዕራፍ 1 ላይ የተማርነው ትምህርት ከዛ የቀጠለ ነው። እንግዲህ ዛሬ ይዤላችሁ የመጣሁት 1.2። እንግዲህ 1.1ን ባለፈው ተምረናል፣ በሰፊው በደንብ አይተናል። ስለ pattern ኦች ነውና ስለ pattern ኦች በደንብ በሚገባ አይተናል። መልመጃዎችንም ሰርተናል። የአምስተኛ ክፍል የሂሳብ ትምህርት እንግዲህ ምዕራፍ 1 ሁለተኛው ንዑስ ርዕስ ወይም ደግሞ 1.2 የአልጀብራ ቁሞችና አገላለጾች የሚለውን ዛሬ በሚገባ እናያለን ማለት ነው። እንግዲህ እዚህ ጋር አልጀብራ ምንድን ነው፣ ቁሞችስ ማለት ምንድን ነው የሚለውን በሰፊው ነው የምናየው። ስለዚህ እስከዚህ ቪዲዮ መጨረሻ አብራችሁኝ ሁኑ። እንግዲህ ከተማሪዎች የሚጠበቀው ወይም ደግሞ ከተማሪ ወላጆች የሚጠበቀው ይህንን ቪዲዮ እስከ መጨረሻው መመልከት፣ ከዛን ደግሞ ቪዲዮ ከተመቻችሁ ከወደዳችሁት ለሌሎች ተማሪዎች እንዲደርስ ይህንን ቪዲዮ share ማድረግ እንዳይረሳ፣ እንዲሁም ደግሞ እኔንም ለማገዝ ቻናሌን like፣ share፣ subscribe ማድረግ እንዳትረሱ። በተለይ በተለይ subscribe ማድረግ እንዳትረሱ። ቀጥታ ወደ ትምህርቱ እንሄዳለን። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ የትምህርት ርዕስ የአልጀብራ ተለዋዋጮች ቁሞች እና ተለዋዋጮች ደግሞ ከቁሞች ጋራ ያላቸው መስተጋብር ምን ይመስላል የሚለውን ነው የምናየው። ትርጓሜ 1.2 ላይ እንግዲህ ያለውን ትርጓሜ ስንመለከት ይህ ትርጓሜ ስለ ከላይ በርዕሱ ለመጥቀስ እንደሞከርኩት ስለዛ በደንብ አግቶ ያብራራልናል ማለት ነው። እንግዲህ በሂሳብ ትምህርት ውስጥ የማይታወቁ ነገሮች የሚወክል ምን ይላል? በሂሳብ ትምህርት ውስጥ የማይታወቁ ነገሮችን የሚወክሉ አሉ። እነሱ ምንድናቸው? ፊደሎች ወይም ምልክቶች የሚወክሉ ፊደሎች ወይም ምልክቶች ተለዋዋጮች ተብለው ይጠራሉ ማለት ነው። ተለዋዋጮች ተብለው ይጠራሉ። ስለዚህ ለምሳሌ ያህል ስንመለከት በአገላለጾች ለምሳሌ ጠ ብንል አምስት ጠ ስድስት ጠ ሲቀነስ ዘጠኝ ውስጥ ማን እንመለከታለን? ጠን። ጠ እንግዲህ ተለዋዋጭ ነው ማለት ነው። ጠ ተለዋዋጭ ነው ማለት ነው። ስለዚህ ይህ ትርጓሜ እንግዲህ ይሄን ይመስላል። ተለዋዋጭ የምንለው እንግዲህ ፊደሎች ሊሆኑ ይችላሉ፣ ምልክቶች ሊሆኑ ይችላሉ። እንግዲህ በሂሳብ ትምህርት ውስጥ ደግሞ የማይታወቁ ነገሮችን የሚወክሉልን ናቸው ማለት ነው። ይህ ትርጓሜ 1.2 እንግዲህ የሚያወራው ስለዛ ነው። እስቲ ወደሚቀጥለው እንሂድ። እንግዲህ ወደሚቀጥለው ስንመለከት እንግዲህ ቀጣይ ላይ የምናገኘው ምሳሌ ስለምንድን ነው የሚያወራው? ቅድም ከላይ ለመግለጽ እንደተሞከረው የቅድሙን ስለ ተለዋዋጮች፣ ስለ ቁሞች እንዲሁም ደግሞ ቁሞችና እንትን ተለዋዋጮችና ቁሞች በአንድ ላይ ሲመጡ ምንድን ነው የሚለውን ነገር የምናይበት ነው። ስለዚህ ቀጥታ እስቲ ምሳሌውን ላንብብላችሁ። ምሳሌው ምን ይላል መሰላችሁ ተማሪዎች? ጫልቱ ያገኘችው የፈተና ውጤት አያንቱ ካገኘችው የፈተና ውጤት በ15 ይበልጣል ይላል። እዚህ ጋር በደንብ ተመልከቱ። ይህን ጥያቄ በሚገባ መረዳት ያስፈልጋል። ምክንያቱም ቀጣይ ላይ መፍትሄ ስላስቀመጥኩላችሁ ማለት ነው። ጫልቱ ያገኘችው የፈተና ውጤት አያንቱ ካገኘችው በ15 ይበልጣል። ስለዚህ ጫልቱ ያገኘችውን ውጤት አያንቱ ካገኘችው ውጤት ጋር አያያዞ ወይም አያይዛችሁ የሚገልጽ አጻጻፍ ጻፉ ነው። ስለዚህ እስቲ ይሄን እንዴት ነው የምንሰራው የሚለውን ቀጥታ ወደ መፍትሄው እንሄዳለን ማለት ነው ተማሪዎች። እንግዲህ ወደ መፍትሄው ስንመጣ መፍትሄው ጋር ቅድም ከላይ ያነበብኩላችሁ ጥያቄ በደንብ ከተረዳችሁት በዚህ መልኩ መፍትሄውን መፈለግ ይቻላል ማለት ነው። እስቲ ለምሳሌ ምንድን ነው የምናደርገው? እስቲ አያንቱ ያገኘችው ውጤት የእንበለው። ለምን? ምክንያቱም ወደ ላይ ተመልሰን እስቲ ቅድሙን ጥያቄ ብናነበው አያንቱ ያገኘችውን ውጤት ስለማናውቅ ማለት ነው። አይታወቅም። እንግዲህ ቅድም ለመግለጽ እንደሞከርነው ከላይ ተለዋዋጮች የምንለው እንግዲህ አንድን የማይታወቅ ነገር የሚወክሉልን ፊደሎች ናቸው ወይም ምልክቶች ተለዋዋጮች የሚባሉ። ስለዚህ እዚህ ጋር አሁን እንግዲህ ስንሰራ የማናውቀው ነገር ስላለ ምንድን ነው የምንጠቀመው? እዚህ ጋር ተለዋዋጭ መጠቀም ግዴታ ነው ማለት ነው። ተለዋዋጭ መጠቀም አለብን። ስለዚህ ጫልቱ ያገኘችው የፈተና ውጤት አያንቱ ካገኘችው በ15 ይበልጣል። ጫልቱ ያገኘችውን ውጤት አያንቱ ካገኘችው ውጤት ጋር አያይዞ የሚገልጽ አገላለጽ ጻፍ ነው የሚለው። ስለዚህ እንግዲህ ምን ብለናል? አያንቱ ያገኘችው ውጤት ስለማናውቀው የብለነዋል። እኛ የምንፈልገው ጫልቱ ያገኘችው ውጤት እንዴት ነው በአልጀብራ አገላለጽ የሚቀመጠው የሚለውን ለማሳየት ነው። ስለዚህ ለምሳሌ ያህል አያንቱ ያገኘችው የፈተና ውጤት ለምሳሌ አሁን ከ30 ነው የተፈተኑት፣ ሁለቱ ልጆች ከ30 ነው የተፈተኑት ብለን ብናስብ አያንቱ ያገኘችው ውጤት ብናውቅ ጫልቱ ያገኘችው ውጤት አያንቱ ያገኘችው ውጤት ላይ ነው የምንደምረው ማለት ነው። ስለዚህ ለምሳሌ አያንቱ 10 ቢሆን ያመጣችው ከ30፣ ጫልቱ ደግሞ ያገኘችው ውጤት ለማግኘት ምን እናደርጋለን ማለት ነው? አያንቱ ያገኘችው ውጤት ላይ እንደምራለን ማለት ነው። ስለዚህ 10 ሲደመር 15 25። ስለዚህ ጫልቱ ያገኘችው 25 ነው ብለን ማለት እንችላለን። ነገር ግን እዚህ ጋር አያንቱ ያገኘችው አይታወቅም። አያንቱ ያገኘችው ስለማይታወቅ ምንድን ነው የምናደርገው እኛ ይሄን አገላለጽ ለማስቀመጥ አያንቱ ያገኘችው ውጤት ስለማይታወቅ የን በለው። ስለዚህ ጫልቱ ያገኘችው ውጤት ለማወቅ የ ሲደመር 15 ይሆናል ማለት ነው። ስለዚህ በዚህ ውስጥ እንግዲህ በዚህ አገላለጽ ውስጥ ምን አለ? ተለዋዋጭ አለ። ተለዋዋጩ ማን ነው ማለት ነው ተማሪዎች? ተለዋዋጩ የ ነው ማለት ነው። የ ተለዋዋጭ ነው ማለት ነው። እንግዲህ ተለዋዋጭ እንደዚህ አይነት ጥቅሞች አሉት ማለት ነው። ይሄንና ይሄን የመሳሰሉ ጥቅሞች አሉት ማለት ነው። እንግዲህ ግልጽ ነው ብዬ አስባለሁኝ። ወደሚቀጥለው እሄዳለሁ ማለት ነው። ወደሚቀጥለው እንሂድ እስቲ። ቀጣይ ላይ የምናገኘው ምንድን ነው? እንግዲህ መልመጃ ነው። መልመጃ 1.2 ነው የምናገኘው። እንግዲህ ከላይ የተማርናቸውን፣ ከላይ ያየናቸውን፣ ከላይ ለማስረዳት የሞከርኩትን ስለ ተለዋዋጮች በደንብ አይተናል። እንደገና ደግሞ የአልጀብራ አገላለጽ እንዴት እንደሆነ በደንብ አይተናል። ከዛ ላይ በመመስረት፣ እዛ ላይ በመመስረት ቀጥሎ ያሉትን መልመጃዎች እንሰራለን። መልመጃ 1.2 ላይ ምንድን የሚለው የመጀመሪያው ጥያቄ የሚከተሉትን የአልጀብራ አገላለጾች ወደ የቃል አገላለጽ ቀይር ነው የሚለው። አሁን እንግዲህ እነዚህ ጋር የምታዩት በሙሉ ምንድን ናቸው ማለት ነው ተማሪዎች? እነዚህ በሙሉ የአልጀብራ አገላለጾች ናቸው ማለት ነው። ስለዚህ እነዚህን የአልጀብራ አገላለጾች እንግዲህ ወደ ቃል አገላለጽ እንቀይራለን። ሀሌንቷ ላይ 4 ይላል፣ ለላይ መ ሲቀነስ 7፣ ሐመርኋ ላይ 3 ነ ሲደመር 8፣ መ ላይ 9 ይላል። እስቲ ቀጥታ ወደ መፍትሄው እንሂድ። ወደ መፍትሄው ስንሄድ እንግዲህ መፍትሄው እዚህ ጋር ነው። ለምሳሌ አሁን የሀሌንቱ ውሃ ላይ ቅድም ባየነው መሰረት ለምሳሌ በዚህ መልኩ በቃል ማስቀመጥ ይቻላል። የባህር ዛፍ ርዝመት የጽድን ርዝመት 4 እጥፍ ነው ይላል። አስባችሁታል? አሁን በቃል ነው፣ እስከ 4 ነጥቡ ድረስ ያለው በቃል ነው የተገለጸው ማለት ነው። የባህር ዛፍ ርዝመት የጽድን ርዝመት 4 እጥፍ ነው። የአራት ያለው ማለት ነው። አራት ያለው በቃል አገላለጽ ሲቀመጥ በዚህ መልኩ ይቀመጣል። ስለዚህ እዚህ ጋር ግን ጠ የጽድ ርዝመት ከሆነ፣ ጠ የጽድ ርዝመት ከሆነ አራት ጠ በቃል አገላለጽ ሲቀመጥ የባህር ዛፍ ርዝመት የጽድን ርዝመት 4 እጥፍ ነው። እጥፍ እንግዲህ ማለት 4 እጥፍ ማለት እጥፍ እንግዲህ ባለፈው እንዳልኳችሁ እጥፍ ማለት እንግዲህ double ማድረግ ማለት ነው። Double ማድረግ ማለት ነው። ይሄ ነው። እስቲ ወደ ላይ እንመለስና የለን ጥያቄ እንመልከት። የለን ጥያቄ መ ሲቀነስ 7 ነው የሚለው። አሁን እዚህ ጋር መ ተለዋዋጭ ናት። መ ሲቀነስ 7 እንግዲህ ይህ የአልጀብራ አገላለጽ ነው፣ ግን በቃል አገላለጽ እንዴት ይገለጻል ነው። ስለዚህ ምንድን ነው የምናደርገው ተማሪዎች? ለምሳሌ የኔ እድሜ ከጓደኛ እድሜ በ7 ያንሳል። አስባችሁታል? እንግዲህ መቀነስ የምትለዋን ነገር በምን ገለጥናት? ያንሳል አለ ማለት ነው። ያንሳል ካል ግዴታ መቀነስ ነው የሚሆነው። ስለዚህ በ7 ያንሳል፣ በ8 ያንሳል ልንል እንችላለን ማለት ነው። የኔ እድሜ ከጓደኛ እድሜ በ7 ያንሳል። እዚህ ጋር እንግዲህ ያ ማለት ምን ማለት ነው? መ ሲቀነስ፣ sorry፣ መ ሲቀነስ 7 ያለው ማለት ነው። እዚህ ጋር ያለው መ ሲቀነስ 7 ያለው ነው ማለት ነው። ተማሪዎች በደንብ ለማሳየት አለው በደንብ ግልጽ እንዲሆንላችሁ ስለፈለኩኝ ነው። ተማሪ በደንብ ተከታተሉኝ እንግዲህ። ስለዚህ እስቲ እንመልከታ። ስለዚህ ምንድን ነው ማለት ነው እዚህ ጋር የኔ እድሜ የጓደኛዬ እድሜ በ7 ያንሳል ስንል አቀማመጡን እዚህ ጋር ለማስቀመጥ ስለፈለኩኝ ነው። ስለዚህ አቀማመጡ እዚህ ጋር ሲቀመጥ በዚህ መልኩ ነው የሚሆነው። ያው በግልጽ በደንብ ስለማይታይ እስቲ በራሴ ልጻፈው፣ ያ የተሻለ ይመስለኛል። ምክንያቱም በደንብ እየታየ ስላልሆነ እዚህ ጋር ማየት ትችላላችሁ። መ ሲቀነስ 7 ይላል። ስለዚህ 7 ሲቀነስ ስላለ ነው እንግዲህ ሲቀነስ ስላለ ምን እናደርጋለን ማለት ነው እኛ ያንሳል እንላለን፣ ያንሳል እንላለን። መደመርስ ቢሆን እንዴት ነው የሚለውን ደግሞ ቀጣይ የምናየው ነው የሚሆነው። መደመር ቢሆን እንዴት ይሆናል የሚለውን ቀጣይ የምናየው ይሆናል። ስለዚህ መ ሲቀነስ 7 በሚለው ውስጥ መ ምን መሆን አለበት ነው። እዚህ ጋር ተማሪዎች ማወቅ ያለባችሁ ነገር፣ እዚህ ጋር መረዳት ያለባችሁ ነገር መ ግን ምን መሆን አለበት ነው። መ የጓደኛ እድሜ መሆን አለበት። ስለዚህ መ የጓደኛ እድሜ ከሆነ መ ሲቀነስ 7 ስንል እንግዲህ ይህ መ ሲቀነስ 7 የሚለው የአልጀብራ አገላለጽ በቃል አገላለጽ ሲቀመጥ የኔ እድሜ ከጓደኛ እድሜ በ7 ያንሳል፣ ምክንያቱም መቀነስ ስለሆነ። እስኪ የሐመሩ ሐ ስንመለከት ምንድን ነው የሚለው? የሐመሩ ሐ 3 ነ ሲደመር 8 ይላል። 3 ነ እንግዲህ 3 እጥፍ እንደሆነ ማወቅ አለባችሁ። 3 እጥፍ እንደሆነ ማወቅ ያስፈልጋል። ወደ መልሱ እንሂድ። ይኸው ሐመሩ ሐ ላይ ስለዚህ ምንድን ነው የምንለው? ለምሳሌ የአያቴ እድሜ የጓደኛዬን እድሜ 3 እጥፍና የእኔ እድሜ በ5 ይበልጣል። አስባችሁታል? የአያቴ እድሜ የጓደኛዬን እድሜ 3 እጥፍና የእኔን እድሜ በ5 ይበልጣል ይላል። እዚህ ጋር እንግዲህ ይህን የቃላት 3 እጥፍ የሚለውን ይህ እንግዲህ ላይ ቅድም ጥያቄው ላይ እንደምንመለከተው ይህ የአልጀብራ አገላለጽ ነው። 3 ነ ሲደመር 8 የሚለው የአልጀብራ አገላለጽ ነው። ይህ የአልጀብራ አገላለጽ ታዲያ በቃል አገላለጽ ሲቀመጥ በዚህ መልኩ ይቀመጣል ማለት ነው። መላይ ያለው 9 ነው የሚለው ቁጥር ብቻ ነው። ስለዚህ 9 ብለን በቃል የምንጽፈው ምንም አዲስ ነገር የለውም። 6 ቢል 6 እንላለን ማለት ነው። እንግዲህ በዚህ መልኩ በአልጀብራ የተሰጠን አገላለጽ በቃል አገላለጽ በዚህ መልኩ እንሰራለን ማለት ነው። በጣም በጣም አሪፍ። እንግዲህ ተማሪዎች እየተከታተላችሁ እንደሆነ እየወደዳችሁት እንደሆነ ተስፋ አደርጋለሁ። ወደሚቀጥለው እንዳለን መልመጃ 1.2 ላይ ሁለተኛ ጥያቄ ምን ይላል መሰላችሁ? እስቲ ላንብብላችሁ። የጉተማ እድሜ የወንድሙን እድሜ በ8 ዓመት ይበልጣል። የጉተማን እድሜ የሚገልጽ የአገላለጽ ተለዋዋጭን በመጠቀም ጻፍ ወይም ጻፊ ይላል። አይታችኋል እዚህ ጋር ይህንን እንግዲህ መልሱን እዚህ ጋር ሰርቼላችኋለሁ፣ መፍትሄውን ሰርቼላችኋለሁ። ነገር ግን መፍትሄው ከመሰራቱ በፊት ወይም መፍትሄው እዚህ ጋር ባይቀመጥ ኖሮ እንዴት ትረዱታላችሁ፣ እንዴት ትሰራላችሁ የሚለውን ነገር እያሰባችሁ ማለት ነው። ስለዚህ ይሄንን ጥያቄ በደንብ ከተረዳችሁ በኋላ በሚገባ ተለዋዋጭን በመጠቀም የአልጀብራ አገላለጽን በአልጀብራ አገላለጽ ማስቀመጥ ይቻላል። ስለዚህ የጉተማ እድሜ የወንድሙን እድሜ በ8 ዓመት ይበልጣል። እዚህ ጋር ማወቅ ያለባችሁ የጉተማ እድሜ አይታወቅም። ነገር ግን የወንድሙን እድሜ በ8 ዓመት ይበልጠዋል። ስለዚህ ተለዋዋጭን ተጠቅመን እስቲ እንስራ። ስለዚህ ጠ ተለዋዋጭ ነውና ጠ ሲደመር 8 ነው የሚሆነው እንግዲህ። ስለዚህ የጉተማ እድሜ የሚገልጸው አገላለጽ ጠ ሲደመር 8 ይሆናል። ጠ ግን የማ እድሜ ነው ማለት ነው? ጠ የጉተማ እድሜ ነው። የጉተማ እድሜ የወንድሙን እድሜ በ8 ዓመት ይበልጣል። የጉተማን እድሜ የሚገልጽ አገላለጽ ተለዋዋጭ በመጠቀም ጻፍ። እዚህ ጋር አሁን እንግዲህ ጠ ሲደመር 8 የጉተማ እድሜ ነው። የወንድሙ ጠ የወንድሙ እድሜ ነው። ጠ የወንድሙ እድሜ ነው። ምክንያቱም ምሳሌ ወስጄ እዚህ ጋር ላሳያችሁ ተማሪዎች በሚገባ ምሳሌ ወስጄ አሳያችኋለሁ። በደንብ ትረዳላችሁ ብዬ ተስፋ አደርጋለሁ። ስለዚህ ጠ የወንድሙ እድሜ ነው። ለምሳሌ የጉተማ እድሜ 32 ቢሆን፣ የጉተማ እድሜ 32 ቢሆን የወንድሙ እድሜ ስንት ይሆናል? የወንድሙ እድሜ ስንት ይሆናል? ስለዚህ ምንድነው የምናደርገው? ከጉተማ እድሜ ላይ የወንድሙን እድሜ ነው የምንቀንሰው። ስለዚህ ከ32 ላይ 8ን ነው የምንቀንሰው ማለት ነው። ከ32 ላይ 8 ስንቀንስ ምን እናገኛለን? የወንድሙን እድሜ እናገኛለን ማለት ነው። የወንድሙን እድሜ እናገኛለን። ስለዚህ የወንድሙ እድሜ ስንት ነው የሚለውን ስንመለከት የወንድሙ እድሜ 24 ነው ማለት ነው። 24 ነው። ስለዚህ እኛ አሁን እዚህ ጋር እንግዲህ ለምሳሌ የጉተማ እድሜ 32 ነው ብያችኋለሁ። ስለዚህ የወንድሙ እድሜ ጠ ነው። ጠ 24 ቢሆን ኖሮ 24 ሲደመር 8 የጉተማ እድሜ ይሰጣል። ስለዚህ 24 ሲደመር 8 32፣ የጉተማ እድሜ 32 ይሆናል ማለት ነው። እዚህ ጥያቄ መሰረት የጉተማ እድሜ የወንድሙን እድሜ በ8 ዓመት ይበልጣል። የጉተማን እድሜ የሚገልጽ አገላለጽ ተለዋዋጭን በመጠቀም ጻፍ ሲል በዚህ መልኩ ጽፋላችሁ ማለት ነው ተማሪዎች፣ በዚህ መልኩ ጽፋላችሁ። ጠ ሲደመር 8፣ ጠ ሲደመር 8 የሚለው አገላለጽ የጉተማ እድሜ ነው። የወንድሙ ጠ ግን የወንድሙ እድሜ ናት ማለት ነው። የወንድሙ እድሜ ላይ ሲደመር ነው የጉተማ እድሜ የሚመጣው። ስለዚህ በዚህ መልኩ ይህንን ማስቀመጥ ይቻላል ማለት ነው። ወደሚቀጥለው እንላለን። መልመጃ 1.2 ሶስተኛ ጥያቄ። ሶስተኛ ጥያቄ ላይ ምንድን ነው የሚለው? የበዳቱ አባት መጠነቁስ የበዳቱን መጠነቁስ 3 እጥፍና 5 ኪሎ ግራም ነው ይላል። አስቡት። የበዳቱ አባት መጠነቁስ ወይም ክብደቱ የበዳቱን መጠነቁስ 3 እጥፍ እና 5 ኪሎ ግራም ነው። የበዳቱን አባት መጠነቁስ የሚገልጽ አገላለጽ ተለዋዋጮች በመጠቀም ጻፍ ይላል። ስለዚህ እዚህ ጋር አሁን እኛ ማወቅ ያለብን ነገር የበዳቱ አባትን መጠነቁስ አናውቅም ወይም ክብደቱን አናውቅም። ስለዚህ ክብደቱን ስለማናውቅ የ እንበለው። ለምን? ተለዋዋጭ መጠቀም ስላለብን። ስለዚህ የ ስንለው አሁን እዚህ ጋር እንግዲህ 3 እጥፍ ነው ይላል። የበዳቱ መጠነ ቁስ ነው። ስለዚህ 3 የ ሲደመር 5 ይህ አልጀብራዊ አገላለጽ የበዳቱን አባት መጠነ ቁስ ይገልጻል ማለት ነው። 3 የ ሲደመር 5 ይሆናል ማለት ነው። አሁን እንግዲህ 3 የ ሲደመር 5 በሚለው ውስጥ ለምሳሌ የበዳቱ መጠነ ቁስ አይታወቅም እንጂ የበዳቱ መጠነ ቁስ 20 ቢሆን የበዳቱ መጠነ ቁስ ወይም ክብደት ለምሳሌ 40 ነው እንበል። 40 ወይም 45 ብለን ብናስብ 45 ከሆነ የበዳቱ መጠነ ቁስ ወይም ክብደቷ 45 ቢሆን የበዳቱን አባት መጠነ ቁስ ለማግኘት ምን እናደርጋለን? 45ን በ3 እናባዛለን ማለት ነው። 45ን በ3 ካባዛን በኋላ 5 እንደምርበታለን ማለት ነው። ስለዚህ ከዛ ምን እናደርጋለን? የበዳቱን አባት መጠነ ቁስ ማግኘት እንችላለን ማለት ነው። ነገር ግን እኛ ዋና የተፈለገው ዋናው ዓላማው የበዳቱ አባት መጠነ ቁስ የበዳቱን መጠነ ቁስ 3 እጥፍና 5 ኪሎ ግራም ነው። የበዳቱ አባት መጠነ ቁስ የሚገልጽ አገላለጽ ተለዋዋጭ በመጠቀም ጻፍ ወይም ጻፊ ነው። ስለዚህ 3 የ ሲደመር 5 3 የ እጥፍ የሚለውን ይገልጽልናል። 3 ሲባዛ በየ እጥፍ 3 እጥፍ 3 የ ሲደመር 5። ስለዚህ የ ግን ምንድን ነው ብትሉ የ የበዳቱ መጠነ ቁስ ነው ወይም ክብደት ነው ማለት ነው። እንግዲህ በዚህ መልኩ ነው እንግዲህ የምንሰራው። ተለዋዋጮችን ተጠቅመን እንግዲህ የአልጀብራ አገላለጽን በዚህ መልኩ ማስቀመጥ እንችላለን ማለት ነው። እንግዲህ እዚህ ጋር ተማሪዎች ያልገባችሁ ነገር፣ ግልጽ ያልሆነላችሁ ነገር ካለ ቪዲዮን pause በማድረግ ተከታተሉት፣ ወይም ደግሞ በ comment section ላይ ጥያቄ አስቀምጡልኝ። እኔ ደግሞ በደንብ ግልጽ በሆነ መንገድ ቪዲዮ ሰራላችኋለሁ ማለት ነው። እሺ፣ ወደሚቀጥለው መልመጃ እንሄዳለን። መልመጃ 1.2 ላይ አራት፣ እንግዲህ መልመጃ 1.2 ላይ ያሉትን ነው እየሰራን ያለ ነው። ስለዚህ መልመጃ 1.2 ላይ አራተኛው ጥያቄ አለ። አራተኛው ጥያቄ ላይ የተሰጠውን መረጃ ላይ በመመርኮዝ የሚከተሉትን ሰንጠረዦች ሙላ ይላል። እዚህ ጋር አሁን ማወቅ ያለባችሁ ተማሪዎች ጥያቄው እነዚህ መልሶች ናቸው። አሁን እዚህ ጋር ያስቀመጥኩላችሁ የተጠየቁት ናቸው። እነዚህ በቀይ ያስቀመጥኩት መልሶች ናቸው። ጥያቄው የነበረው ይሄ ነው ማለት ነው። ለምሳሌ የእርሳስ ብዛት አለ። አንድ እርሳስ፣ ሁለት እርሳስ፣ ሶስት እርሳስ፣ አምስት እርሳስ፣ ስምንት እርሳስ፣ 10 እርሳስ፣ ቁጥሩ ያልታወቀ እርሳስ። ከዛን የእርሳስ ዋጋ ደግሞ ተቀምጧል እዚህ ጋር። አሁን የአንድ እርሳስ ዋጋ ተሰጥቷል ማለት ነው። የአንድ እርሳስ ዋጋ ስንት ነው? 3 ብር ነው ማለት ነው። 3 ብር ነው። ከዛ የሁለት እርሳስ ዋጋ ስንት ነው? የሶስቱ ስንት ነው የሚለው ነው ጥያቄው እንግዲህ። ስለዚህ መልሱ በቀይ የተቀመጠው እንግዲህ መልስ ነው። ጥያቄ የነበረው ግን የአንድ እርሳስ ብቻ ነው የተሰጠው ማለት ነው። የአንድ እርሳስ ዋጋ ስለተሰጠ በአንድ እርሳስ ዋጋ ላይ ተመስርተን ቀጥሎ ያሉትን ጥያቄዎች እንሰራለን ማለት ነው። አንድ ነገር ልንገራችሁ። የአንድ እርሳስ ዋጋ 3 ብር ከሆነ የሁለት እርሳስ ዋጋ ስንት ነው? ስለዚህ ይህን የምንሰራው በሂሳብ ነው። በሂሳብ በማባዛት ሂሳብ ነው የምንሰራው። ይህን ሂሳብ የምንሰራው በማባዛት ነው። ስለዚህ ምንድን ነው የምናደርገው? አንዱ 3 ብር ከሆነ ሁለቱ ስንት ይሆናል? 3 ሲባዛ በሁለት 6 ብር። ሁለቱን እርሳስ ለመግዛት 6 ብር ያስፈልጋል ማለት ነው። 6 ብር ያስፈልጋል ማለት ነው። እሺ፣ ሶስት እርሳስ ለመግዛት ስንት ብር ያስፈልጋል? አንዱ እርሳስ 3 ብር ነው። ስለዚህ ሶስቱ እርሳስ ለማወቅ 3 ሲባዛ በ3 9 ብር ያስፈልጋል ማለት ነው። ሶስት እርሳስን ለመግዛት 9 ብር ያስፈልጋል። አምስትን እርሳስ ለመግዛት ስንት ብር ያስፈልጋል? አንዱ እርሳስ 3 ብር ነው። አምስቱ ስንት ይሆናል? ስለዚህ 3 ሲባዛ በ5 15 ብር ማለት ነው። 15 ብር ያስፈልጋል። ስምንት እርሳሶችን ለመግዛት ስንት ያስፈልጋል? እዚህ ጋር ግን ዋናው መሰረቱ ማወቅ ያለባችሁ ነገር የአንድ እርሳስ ዋጋ መሰጠቱ ነው። የአንድ እርሳስ ዋጋ ባይታወቅ ኖሮ እነዚህ ጥያቄዎች መስራት አይቻልም ነበር። ስለዚህ የአንድ እርሳስ ዋጋ 3 ብር ነው። ስለዚህ የስምንቱ 3 ሲባዛ በ8 24 ብር፣ የ10 እርሳስ ዋጋ ደግሞ 3 ሲባዛ በ10 30 ብር ይሆናል ማለት ነው። ቁጥሩ ያልታወቀ እርሳስ ዋጋ ስንት ይሆናል? ስለዚህ 3 ሲባዛ በፐ ይሆናል። ይሄ ፐ ለምሳሌ 100 ቢሆን 100 እርሳሶችን ለመግዛት ስንት ብር ያስፈልጋል ቢባል ዋጋ 100 ቢሆን 3 ሲባዛ በ100 300 ብር ያስፈልጋል ማለት ነው፣ 100 እርሳስን ለመግዛት። ስለዚህ ይሄን ይመስላል ማለት ነው። ወደሚቀጥለው እንሄዳለን። ቀጣይ ላይ የመጨረሻው የመልመጃ 1.2 መልመጃ አምስተኛ ጥያቄ የሚከተሉትን የቃላት አገላለጽ ወደ አልጀብራ አገላለጽ ቀይር ይላል ማለት ነው። ቅድም ምን ነበረ ተማሪዎች የምታስታውሱ ከሆነ በፊት ምን ነበር ያየነው? የአልጀብራ አገላለጽ ሰጥቶን ነበረ። ያንን የተሰጠንን የአልጀብራ አገላለጽ ምን ማድረግ ነው? ወደ የቃል አገላለጽ ማስቀመጥ ወይም መቀየር ነበር ያየነው። አሁን ደግሞ የምናየው ምንድን ነው? በቃል የተሰጠን የአልጀብራ አገላለጽ መቀየር ነው ማለት ነው። በቃላት የተሰጠን የአገላለጾች ወደ አልጀብራዊ፣ በቃል የተሰጠን አገላለጽ ወደ አልጀብራዊ አገላለጽ መቀየር ነው። እሺ፣ መፍትሄውን እንግዲህ ቀጣይ slide ላይ ሰርቼላችኋለሁ። ነገር ግን እዚህ ጋር ላስቀምጥላችሁ። ለምሳሌ ቦንሳ ያገኘው የፈተና ውጤት ኩምሳ ካገኘው በ20 ይበልጣል ይላል። አሁን እዚህ ጋር ቦንሳ ያገኘው የፈተና ውጤት ኩምሳ ካገኘው በ20 ይበልጣል ይላል። ስለዚህ ምንድን ነው የምናደርገው? ይሄንን እንግዲህ ለምሳሌ ኩምሳ ያገኘውን ውጤት ስለማናውቀው ጠ ብንለው ምን ይሆናል ማለት ነው? ጠ ሲደመር ጠ ሲደመር፣ sorry፣ ጠ ሲደመር ወይም ቀጣይ slide ላይ ስላለ ላሳያችሁ፣ እሱ የተሻለ ይሆናል። ስለዚህ መፍትሄ ይሆናል። የመልመጃ 1.2 የአምስተኛ ጥያቄ መፍትሄ ይሄ ነው። ስለዚህ ጠ ሲደመር 20 ይሆናል ማለት ነው። ጠ የኩምሳ ውጤት ነው ማለት ነው።
የኩምሳ ውጤት ነው። አይታወቅማ። ለምሳሌ ጠ የኩምሳ ውጤት ነው። ስለዚህ ስለማይታወቅ፣ የኩምሳ ውጤት ስለማይታወቅ የቦንሳ ያገኘውን የፈተና ውጤት ለማግኘት ኩምሳ ያገኘው ላይ 20 ነው የምንደምረው። ስለዚህ ኩምሳ ያገኘው የፈተና ውጤት ስንት እንደሆነ ስለማናውቀው ጠ እንለዋለን። ስለዚህ ቦንሳ ግን ያገኘውን የፈተና ውጤት ለማግኘት ጠ ሲደመር 20 ነው የምንለው። ጠ ሲደመር 20 ነው የምንለው ማለት ነው። ለምሳሌ ይህንን በምሳሌ ላስረዳችሁ ተማሪዎች ተመልከቱኝ። ለምሳሌ ጠ ሲደመር 20 የቦንሳ ውጤት ነው። ለምሳሌ እነዚህ ልጆች ከ20 ተፈትነዋል። ከ20 ሲፈተኑ ኩምሳ 10 አመጥቷል። 10 ከ20። ኩምሳ 10 ከ20 ካመጣ ከ30 ተፈተኑ እንበል። ያ የሚሻለው ከ30 ተፈትነዋል እንበል። ከ20 ሳይሆን ከ30 ቢፈተኑ እነዚህ ልጆች mid ፈተና ተፈትነዋል። ከ30 ተፈትነዋል። ስለዚህ ከ30 ኩምሳ ያመጣው 10 ነው ብንል ቦንሳ ደግሞ ከ30 ያመጣው ስንት ነው ቢባል ኩምሳ ያመጣው ላይ ይደመር ነው። ጠ ሲደመር 20 አይደለ? ጠ የኩምሳ ውጤት አይደለ? የኩምሳ ውጤት ደግሞ 10 ነው ያመጣው ኩምሳ። ኩምሳ ከ20 10 ነው ያመጣው። ስለዚህ ቦንሳ ስንት ነው ያመጣው ማለት ነው? 10 ሲደመር 20 30፣ 30 ከ30 ደፍኗል ማለት ነው። ምክንያቱም ቦንሳ ያመጣው ውጤት ከ30 ከኩምሳ በ20 ይበልጣል ማለት ነው። ሲደመር 20 ማለት በ20 ይበልጣል ነው። በቃ በ20 ይበልጣል ነው። ስለዚህ በዚህ መልኩ መረዳት ትችላላችሁ ማለት ነው። እንግዲህ እዛ ጋር ቦንሳ ያገኘው የፈተና ውጤት ኩምሳ ካገኘው በ20 ይበልጣል። ይህ የቃላት አገላለጽ ነው። ስለዚህ በአልጀብራዊ አገላለጽ ደግሞ ሲቀመጥ ጠ ሲደመር 20 ይሆናል። እዚህ ጋር ግን ጠ የኩምሳ ውጤት እንደሆነ ማወቅ ያስፈልጋል ማለት ነው። ሁለተኛው ጋር እንመልከት። ለ ማለት ነው። ይሄ ያለንቷ ነው። ይሄ ያለንቷ ጥያቄ ነው። አሁን የሰራሁት ያለንቷን ጥያቄ ነው የሰራሁት። ስለዚህ አሁን ቀጥታ ወደ ለ እንሄዳለን ማለት ነው። የለ እንስራ። የለ ደግሞ ምን ይላል መሰላችሁ ተማሪዎች? ጉደቱ በሩጫ ውድድር ከደራርቱ በ2 ሴኮንድ ቀድማ ጨረሰች። ጉደቱ በሩጫ ውድድር ላይ ከደራርቱ በ2 ሴኮንድ ቀድማ ጨረሰች። ይህ የቃላት አገላለጽ ነው። ይህን የቃላት አገላለጽ በአልጀብራ አገላለጽ አስቀምጦ ነው። ስለዚህ እኛ አሁን ደራርቱን ሩጫውን የጨረሰችበትን ሰዓት ስለማናውቀው የን በለው የን በለው። ነገር ግን ጉደቱ ሩጫውን የጨረሰችበት ሰዓት ደግሞ ለማግኘት የ ሲደመር 2 ሴኮንድ፣ እዚህ ጋር ሲደመር 2 ሴኮንድ ነው ማለት ነው። ሁለት ሲደመር ሴኮንድ፣ ሁለት ሲደመር ሴኮንድ ማለት ነው። በዚህም መልኩ ማስቀመጥ ይቻላል ማለት ነው። በዚህ መልኩ ማስቀመጥ ይቻላል። ይሄን እስቲ ለምሳሌ እናስቀምጠው። ለምሳሌ እነዚህ ውድድር ተወዳደሩና ደራርቱ የጨረሰችው ውድድሯን በ12 ደቂቃ ከ42 ሴኮንድ ቢሆን፣ 12 ደቂቃ በ12 ደቂቃ ከ42 ሴኮንድ ቢሆን ጉደቱ ይህንን ውድድር የጨረሰችው ስንት ነው ማለት ነው? በ12 ደቂቃ ከ40 ሴኮንድ ነው ማለት ነው። በዚህ መልኩ መረዳት ትችላላችሁ ማለት ነው። እሺ፣ ሐመሩ ሐ ላይ ያለውስ ምንድን ነው? ሐመሩ ሐ ላይ ያለው ምንድን ነው የሚለው? ደሚቱ ወደ ክፍሏ የገባችው 2 ደቂቃ ዘግይታ ነው። 2 ደቂቃ ዘግይታ ነው። ስለዚህ ይህስ የአልጀብራ አገላለጽ እንዴት ነው የሚሆነው የሚለውን ይሄንን እንግዲህ ለተማሪዎች የተተወ ነው። ይሄ ለተማሪዎች የተተወ ነው። ተማሪዎች ደግሞ ይሄንን ጥያቄ በመስራት እናንተ ደግሞ ምን ያህል እስካሁን ባየነው ውስጥ ምን ያህል ተረድታችኋል የሚለውን ነገር ለመገምገም ያግዘኝ ዘንድ ነው ይሄን ጥያቄ የተውኩት ለእናንተ። ስለዚህ እናንተ ደግሞ በእርግጠኝነት እንደምትሰሩት ተስፋ አደርጋለሁ። ጎበዞች ናችሁ ማለት ነው። ወደሚቀጥለው እንሄዳለን። እንግዲህ ቅድም ትርጓሜ 1.2ን አይተናል። አሁን ደግሞ የምናየው ትርጓሜ 1.3ን ነው ማለት ነው። ትርጓሜ 1.3 ምን ይላል? በስሌቶች የተያያዙ ቁጥሮች ወይም ተለዋዋጮች ወይም ደግሞ ቁጥሮችና ተለዋዋጮች የያዙ የሂሳብ አገላለጾች ምን ተብለው ይጠራሉ? የአልጀብራ አገላለጽ ይባላሉ። ተማሪዎች፣ እዚህ ጋር ምን ተብላችሁ ልትጠይቁ ትችላላችሁ? የአልጀብራ አገላለጽ ማለት ምን ማለት ነው? ይሄንን እስቲ ንገሩኝ ብትባሉ ይሄንን በዚህ መልኩ እና ይሄን መልሳችሁን በዚህ መልኩ ማስቀመጥ ትችላላችሁ ማለት ነው። በስሌቶች፣ ስሌት የምንለው ምንድን ነው? መደመር ወይም መቀነስ። ስሌቶች የምንላቸው መደመር አለ፣ መቀነስ አለ፣ ማባዛት አለ፣ ማካፈል አለ። እዚህ ጋር ግን በዚሁ ጠቆም አግኝቼ ላልፍ የምፈልገው ነገር በአልጀብራ አገላለጽ ላይ ማባዛትና ማካፈልን አንጠቀምም። ስለዚህ የምንጠቀመው ምንድን ነው? መደመርና መቀነስን ነው የምንጠቀመው ብዙ ጊዜ። ይሄን ነገር ማወቅ ያስፈልጋል። ስለዚህ በስሌቶች የተያያዙ ወይም በመቀነስ ስሌት ወይም በመደመር ስሌት የተያያዙ ቁጥሮች ተለዋዋጮች ሊሆኑ ይችላሉ። ወይም ደግሞ ቁጥሮችና ተለዋዋጮች በአንድ ላይ የያዙ የሂሳብ አገላለጾች የአልጀብራ አገላለጾች ይባላሉ። በምሳሌ እንመለከተዋለን። ለምሳሌ 8፣ 9፣ ጠ፣ የ፣ 6 ጠ ምን ብለናል? ቁጥር ብለናል። 8፣ 9 ቁጥር ነው። ተለዋዋጭ ብለናል። ጠ፣ የ ተለዋዋጭ ነው። ድጋሜ ደግሞ እዚህ ጋር ምን ብለናል? ተለዋዋጭና ቁጥር 6 ጠ ስንል ተለዋዋጭና ቁጥር ነው። ስለዚህ 6 ቁጥር ነው፣ ጠ ተለዋዋጭ ነው። እሺ፣ በስሌቱ ተያይዘዋል። 3 የ ሲቀነስ 8፣ 3 የ ሲቀነስ 8 ሲቀነስ ምንድን ነው? ስሌት ነው። 6 ጠ ሲደመር 5 ሲደመር ምንድን ነው? የሂሳብ ስሌት ነው። ስለዚህ እነዚህ በሙሉ ቁጥሩ ብትመለከቱ 8፣ 9፣ ተለዋዋጭ ብታዩ ጠነ፣ ተለዋዋጭና ቁጥር ብትመለከቱ 6 ጠ፣ ስሌቶች ካሉበት 3 የ ሲቀነስ 8፣ 6 ጠ ሲደመር 5 በሙሉ ምን ይባላሉ ማለት ነው ተማሪዎች? የአልጀብራ አገላለጽ ይባላሉ። እንግዲህ አራተኛ ክፍል ከተማራችሁት ትምህርት ለየት የሚለውና በአዲስ መልኩ የመጣላችሁ ይህ አልጀብራ ቁሞች ተለዋዋጭ የሚል ነው። ስለዚህ ይህ አልጀብራ ማለት ይሄ ስለሆነ ምንም ግር ሊላችሁ አይገባም ማለት ነው ተማሪዎች። ስለዚህ ይሄንን በሚገባ ከተረዳችሁ አልጀብራ ምንድን ነው፣ የአልጀብራ አገላለጽ ምንድን ነው የሚለውን ነገር በዚህ መልኩ ትረዱታላችሁ ማለት ነው። እዚህ ጋር አስተውሉ ተብሎ የተቀመጠ ነገር አለ። ይሄንን እንግዲህ ምንድን ነው በጣም አስተውሉ፣ በጣም ልትረዱት ይገባል፣ ልታስተውሉት ይገባል፣ ትኩረት ልትሰጡት ይገባል ነው። ምንድን ነው እሱ? አንድ ሶስት ነገሮች አሉ። እነኚህ ሶስት ነገሮች በሚገባ ተማሪዎች ማወቅ መቻል አለባቸው። እስቲ እንመልከታቸው። አንደኛ ምን ይላል? ቁጥሮች ታውቃላችሁ እንግዲህ ቁጥር ማለት ነው፣ ወይም ተለዋዋጮች። ተለዋዋጮች ብዙ ጊዜ ፊደሎች ናቸው። የአገላለጽ ቁሞች፣ ቁጥሮች ወይም ተለዋዋጮች፣ የአገላለጽ ቁሞች እንዲሁም የቁጥር እና ተለዋዋጮች ወይም የተለዋዋጮች ብዜት የአልጀብራ አገላለጽ ቁሞች ናቸው። አሁን ምንድን ነው የምትጠየቁት እዚህ ጋር? የአልጀብራ አገላለጽ ቁሞች ማለት ምን ማለት ነው ልትባሉ ትችላላችሁ። የአልጀብራ አገላለጾች ወይም አገላለጽ ቁሞች ማለት ምንድን ነው ብትባሉ ቁጥሮች ወይም ተለዋዋጮች ወይም ተለዋዋጮች የአገላለጽ ቁሞች እንዲሁም የቁጥርና የተለዋዋጮች ወይም የተለዋዋጮች ብዜት በአጠቃላይ እነዚህ የአልጀብራ ቁሞች ናቸው። ይሄንን ማወቅ ያስፈልጋል። ሁለተኛ፣ በአልጀብራ አገላለጽ ውስጥ ቁሞች የሚለዩት በመደመር ምልክቶች ወይም በመቀነስ ምልክቶች ነው። ይሄንን በሚገባ ተማሪዎች ማወቅ አለባችሁ። ይሄንን ጥያቄ ብትጠየቁ በአልጀብራ አገላለጽ ውስጥ ቁሞች የሚገለጹት በየትኛው የሚለያዩ ወይም የሚለያዩት በየትኛው የሂሳብ ስሌት ነው ብትባሉ በማባዛት ወይም በማካፈል አይደለም፣ በመደመርና በመቀነስ ነው። ለዛ ነው አስተውሉ፣ ትኩረት ስጡበት ብዬ ይሄንን ያስቀመጥኩላችሁ። ሶስተኛ ላይ በአልጀብራ አገላለጾች አንድና ከአንድ በላይ ቁሞች ሊኖሩ ይችላሉ። ተመልከቱ። በአልጀብራ አገላለጾች ውስጥ አንድ ቁም ሊኖር ይችላል፣ ሁለት ቁም ሊኖር ይችላል፣ ከዛም በላይ ሶስት ቁም፣ አራት ቁም ሊኖር ይችላል። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። አራተኛው እና የመጨረሻው ተለዋዋጮችን የሚያበዙ ቁጥሮች መጠን ይባላሉ። ተለዋዋጮችን የሚያበዙ ምኖች አልኳችሁ? ቁጥሮች፣ መጠን ቁጥሮች ይባላሉ። ምሳሌ እንመልከት። ምሳሌ የሚከተሉት የአልጀብራ አገላለጾች ያላቸውን የቁሞች ብዛትና ቁሞቻቸውን ዘርዝር ይላል። አሁን እዚህ ጋር እነዚህ በሙሉ የአልጀብራ አገላለጾች ናቸው። 4 ሀ ሲቀነስ 6፣ 3 ጠ የ፣ 2 ሲደመር 5 ደ ሲቀነስ 4 ጨ፣ 7 መነ ሲቀነስ 81፣ ጠ ሲቀነስ የ ሲቀነስ ዘ ሲቀነስ መ እና ረ ላይ ደግሞ 1። እዚህ ጋር እንግዲህ እቺ አይ አይደለችም አንድ ናት። አጋጣሚ ሆኖ PC እንግዲህ የሚጽፈው በዚህ መልኩ ስለሆነ ነው፣ ምንም ማድረግ አልቻልኩም ማለት ነው። ስለዚህ እነዚህ በሙሉ እነዚህ እስከ ላይ ያሉት በሙሉ ምንድን ናቸው? የአልጀብራ አገላለጾች ናቸው። ስለዚህ እነዚህ የአልጀብራ አገላለጾች ደግሞ የቁሞች ብዛት አለ። እንደገና ደግሞ ቁሞቻቸውን ግለጹት ነው። ስለዚህ አሁን ሀሌታው ላይ ስንት ቁም አለ ነው? ስንት ቁም አለ? ቅድም ምን ብያቸዋለሁ? ቁሞች አንድ ሊሆኑ ይችላሉ፣ ሁለት ሊሆኑ ይችላሉ፣ ከሁለት በላይ ሊሆኑ ይችላሉ ብያለሁ። ስለዚህ ሀሌታው ላይ ስንት ቁም አለ፣ ለላይስ ያለው ስንት ቁም አለ የሚለው ቀጥታ ወደ መፍትሄው እንሂድና መፍትሄዎችን እንመልከት። መፍትሄያችንን እንግዲህ በዚህ መልኩ አስቀምጠነዋል። በሰንጠረዥ መልኩ አስቀምጠናል። ተራ ቁጥራችን ከሀ እስከ ረ ነው። የአልጀብራ አገላለጹ በዚህ መልኩ ተቀምጧል። የቁሞች ብዛት እዚህ ያለ። ቁሞቹስ እነማን ናቸው? ቁሞቹን እንመለከታለን። ተመልከቱ። ሀሌታው ላይ 4 ጠ ሲቀነስ 6፣ ይሄንን ከፈለጋችሁት ሀ ማለት ትችላላችሁ ተማሪዎች፣ ሀ ማለት ትችላላችሁ። 4 ሀ ሲቀነስ 6። ስለዚህ 4 ሀ ሲቀነስ 6 በሚለው የአልጀብራ አገላለጽ ውስጥ ቁሞቹ ሁለት ናቸው። እንዴት እንዲታወቀ እነማን ናቸው? ይህ የአልጀብራ አገላለጽ በመቀነስ የሂሳብ ስሌት ተያይዟል። ስለዚህ ይህ የመቀነስ የሂሳብ ስሌት እነዚህን የአልጀብራ አገላለጾች ወደ ሁለት ቁሞች ይለያቸዋል ማለት ነው። እነዚህ ቁሞቹ እነማን ናቸው? አንደኛው ቁም 4 ሀ ነው። ሌላኛው ቁም negative 6 ነው። እዚህ ጋር በጣም ተማሪዎች ጥንቃቄ ልታረጉ ትኩረት ልታረጉ ይገባል። እዚህ ጋር negative 6 negative ስለሆነ መቀነስ ስለሆነ ቁሞቹ negative 6 የሆኑት፣ ነገር ግን መደመር ቢሆን 6 ብቻ ነበር። 4 እዚህ ጋር ወይም ብዬ ባስቀምጥላችሁ በጣም ደስ ይለኛል። 4 ሀ ተመልከቱ። 4 ሀ ሲደመር 6 ቢባል አይታችሁታል። ልዩነቱን እንድታውቁ ስለፈለኩ ነው። 4 ሀ ሲደመር 6 ቢባል ስንት የቁም ብዛት አለው? ሁለት የቁም ብዛት አለው ተማሪዎች። ለምን? ምክንያቱም መደመር የሚለው ይህንን ቁሞች ወደ ሁለት የተለያዩ ቁሞች ለይቶታል። ስለዚህ ሁለት ቁም ነው ያለው። 4 ሀ ሲቀነስ 6ም ሁለት ቁም ነው ያለው። 4 ሀ ሲደመር 6ም ሁለት ቁም ነው ያለው። ቁሞቹ እነማን ናቸው? በመጀመሪያው ላይ 4 ሀ እና negative 6 ነው። ሁለተኛው ላይ ግን 4 ሀ ተመሳሳይ ናቸው። ምንም ችግር የለውም። 4 ሀ 4 ሀ እና 6 ነው ማለት ነው። አይታችሁታል ልዩነቱን። ሲደመር ከሆነ ቁሞቹ በመደመር የሂሳብ ስሌት ከተያያዙ ቁጥሩን ዝም ብለን 6 ማለት እንችላለን። Positive 6 ስለማይባል ማለት ነው። ነገር ግን በመቀነስ የሂሳብ ስሌት ከተያያዙ negative 6 ነው የምንለው። ቁሞቹን እነዚህ ልዩነት በደንብ አቅታችሁ ማወቅ ያስፈልጋል። ለ 3 ጠያ ይላል። እዚህ ጋር ምንም የሂሳብ ስሌት ስለሌለ እዚህ ጋር ያለው የቁሞቹ ብዛት አንድ ነው። እነዛም ቁሞቹ 3 ጠያ ናቸው። ሌላ ቁም የለም ማለት ነው። ሐመሩ ሐ 2 ሲደመር 5 ደ ሲቀነስ 4 ጨ ይላል። እዚህ ጋር 3 የቁም ብዛት ነው ያለው። 3 የቁም ብዛቶች አሉ። እነማን ናቸው እነዚህ ቁሞቹ? 2 አለ፣ 5 ደ እና ማን ማለት ነው? እና sorry ተማሪዎች፣ እና 4 ጨ ማለት ነው። እና 4 ጨ negative sorry negative 4 ጨ፣ negative 4 ጨ። ለምን? በመቀነስ ሂሳብ ስለተያያዘ እዚህ ጋር ለምሳሌ መቀነስ 5 ደ መቀነስ ቢሆን negative 5 ደ እንላለን። ነገ መደመር ስለሆነ positive ደግሞ ከቁጥር በፊት ቢጻፍም ባይጻፍም ችግር ስለማያመጣ 2 የ እና 5 ደ እና negative 4 ጨ ቁሞቹ ናቸው ማለት ነው። መ ጋ ስንመጣ ምን ይላል? መ 7 መነ ሲቀነስ 81 ይላል። 7 መነ ሲቀነስ 81 በሚለው የአልጀብራ አገላለጽ ውስጥ የቁሞች ብዛት ሁለት ናቸው። ይኸው ቁሞቹን ብንመለከት 7 መነና negative 81 ይላል። 7 መነ negative 81። ሐመሩ ሐ ጋስ ምንድን ነው ያለው? ጠ ሲቀነስ የ ሲቀነስ ዘ ሲቀነስ መ። በዚህ የአልጀብራ አገላለጽ ውስጥ ስንት የቁሞች ብዛት አሉ? አራት የቁሞች ብዛት አሉ። ከነዚህ ውስጥ እንዳለ ከጠ በስተቀር ያሉት በሙሉ negative ቁሞች ናቸው። ጠ ከኋላው positive ስለሆነ ያው ጠ ነው። የ negative የ፣ negative ዘ፣ negative መ። ተማሪዎች እነዚህ ከጥንቃቄ ማድረግ ያለባቸው ነገር ጠ የ ዘ መ ብትሉ አይሆንም። Negative መ ነው፣ መቀነስ ነው። Negative የ ነው። Negative የ፣ negative ዘ፣ negative መ ነው። እዚህ ጋር አንድ ተሰጥቶናል። አንድ ቁጥር ነው። ስለዚህ የቁም ብዛት ስንት ነው? አንድ ነው። ምክንያቱም ቁጥር ቁም ሊሆን ስለሚችል አንድ ነው። የቁሙ ብዛትም አንድ ነው። እንግዲህ ቁሞችና የአልጀብራ አገላለጽ የምንለው እንግዲህ አይታችኋል። ይሄ ነው የአልጀብራ አገላለጽ። ቁጥር ብቻ ሊሆን ይችላል። ምክንያቱም እዚህ ጋር ተመለከቱ፣ ሁለት ቁጥር፣ እዚህ ጋር አንድ ቁጥር። የአልጀብራ አገላለጽ ቁጥሮችና ተለዋዋጮች አብሮ ሊመጡ ይችላሉ። ለምሳሌ አራት ሀ። እንደገና የአልጀብራ አገላለጽ ደግሞ በመቀነስና ማለት በመቀነስና በመደመር የሂሳብ ስሌት ሊያያዙ ይችላሉ። ይህ የአልጀብራ አገላለጽ ነው። ስለዚህ የአልጀብራ አገላለጽ ምንድን ነው የሚለው ነገር ከዚህ በኋላ ግልጽ ነው ብዬ ተስፋ አደርጋለሁ። ቁሞች፣ ስለ ቁሞች አይተናል። ቁሞች እንግዲህ የምንላቸው ቁጥሩ ብቻውን ሊሆን ይችላል። ቁጥሩ ከተለዋዋጭ ጋር ሊሆን ይችላል። ምክንያቱም ለምሳሌ ሶስት ጠየ በሚለው ውስጥ እዚህ ጋር አሁን ቁም ነው። ቁሞቹ ደግሞ በሂሳብ ስሌት በመደመርና በመቀነስ የሂሳብ ስሌት ሊያያዙ ይችላሉ። የቁሞቹን ብዛት ደግሞ በዚህ መልኩ እንለያቸዋለን። ስለዚህ ይህን ይመስላል። ወደሚቀጥለው ይሄዳለሁ። ለምሳሌ ቀጥሎ ደግሞ የምናየው ስለ መጠን ቁጥር ነው። መጠን ቁጥር የሚለው እዚህ ጋር የምንመለከተው መጠን ቁጥር መጠን ምን ማለት ነው? ለምሳሌ በቁም 10 ጠ ውስጥ እንግዲህ ቅድም እንዳየነው ስለ ቁም በደንብ ስላየ ተረድታችኋል ብዬ ተስፋ አደርጋለሁ። በቁም 10 ጠ ውስጥ 10 ምንድን ነው ብትሉ 10 መጠን ቁጥር ይባላል። 10 መጠን ቁጥር ሲሆን ጠ ደግሞ የቁሙ ተለዋዋጭ ነው። ለምሳሌ ሌላ ምሳሌ እንመልከት። በቁም 7 ጠ ውስጥ 7 ምንድን ናት? 7 እንግዲህ መጠን ቁጥር ነች። ጠና የ ደግሞ የቁሙ ተለዋዋጭ ናቸው። ስለዚህ መጠን ቁጥር የምንለው ይህ ነው። ሌላ እንግዲህ ማወቅ ያለብን ነገር አንድ ቁም ያለው የአልጀብራ አገላለጽ ምን ተብሎ ይታወቃል? ምን ይባላል ብትባሉ አንድ ቁም ያለው የአልጀብራ አገላለጽ ባለ አንድ ቁም የአልጀብራ አገላለጽ ይባላል። እንዳልኳችሁ አንድ ቁም ያለው የአልጀብራ አገላለጽ ባለ አንድ ቁም የአልጀብራ አገላለጽ ይባላል። ምሳሌ 2 መ የ 8 ዘ 100፣ እነዚህ በሙሉ ባለ አንድ ቁም ናቸው። ምክንያቱም ምንም ሌላ ሁለት ቁሞችን አንድ ላይ የሚያመጣልን ወይም ደግሞ የሚለያይልን የሂሳብ ስሌት የመደመርም ሆነ የመቀነስ የሂሳብ ስሌት ስለሌለ ባለ አንድ ቁም ናቸው ማለት ነው። ወደሚቀጥለው ስንሄድ ሁለት ቁም የምንለውስ መቼ ነው? ሁለት ቁሞች ያለው የአልጀብራ አገላለጽ ባለ ሁለት ቁም የአልጀብራ አገላለጽ ይባላል። ሁለት ቁሞች ያሉት የአልጀብራ አገላለጽ ባለ ሁለት ቁም የአልጀብራ አገላለጽ ይባላል ይላል። ይህንን በምሳሌ እንመልከት። ለምሳሌ 7 ነ ሲደመር 2፣ እዚህ ጋር አሁን ይህ 7 ነ ሲደመር 2 ባለ ሁለት ቁም ነው። ምክንያቱም ሁለት ቁሞችን ይዟል። 7 ነ አንድ ቁም ነው። ሌላኛው ቁም ደግሞ ሁለት፣ 7 እና 2 ባለ አንድ ቁም ስለሆኑ ነው። ስለዚህ ሁለት ባለ አንድ ቁሞችን በመደመር የሂሳብ ስሌት ስላያያዝናቸው 7 ሲደመር 2 ባለ ሁለት ቁም ይባላል። ሌላ ምሳሌ 5 ሀ ሲደመር 8 ለ፣ 5 ሀ ሲደመር 8 ለ ባለ ስንት ቁም ነው ብትባሉ ባለ ሁለት ቁም ነው። ምክንያቱም ከሁለት ባለ አንድ ቁሞች እየተሰራ ነው። 5 ሀና 8 ለ ባለ አንድ ቁም ናቸው። ስለዚህ ቁሞች የምንለው ይሄ ነው ማለት ነው። ባለ አንድ ቁም የምንለው ቅድም እንደነገርኳቸው፣ ባለ ሁለት ቁም የምንለው ደግሞ ይሄ ምን ይመስላል። መልመጃ 1.3 አለ። መልመጃ 1.3 እንግዲህ የዛሬው ትምህርታችን የመጨረሻው መልመጃ። ስለዚህ መልመጃ 1.3ን በጋራ አብረን እንሰራለን። ተማሪዎች እስከ መጨረሻው ቪዲዮን ተከታተሉት፣ ታተርፉበታላችሁ ብዬ ተስፋ አደርጋለሁ። ምን ይላል? የሚከተሉትን ሰንጠረዥ ውስጥ የሰጠውን ባዶ ቦታ ሙላ። ስለዚህ ተራ ቁጥራችን ከሀ እስከ ረ ነው። የአልጀብራ አገላለጾች አሉ። ቅድም እንዳየነው እነዚህ በሙሉ የአልጀብራ አገላለጾች ናቸው። ምክንያቱም የአልጀብራ አገላለጽ ቁጥር ብቻ ሊሆን ይችላል፣ ፊደል ወይም ተለዋዋጭ ሊሆን ይችላል። ቁጥሮችና ተለዋዋጮች አብሮ ሊመጡ ይችላሉ። ወይም ደግሞ በመደመር በመቀነስ ሂሳብ ሊያያዝ ይችላሉ። ስለዚህ እዚህ ጋር አሁን ጥያቄው ምንድን ነው? የቁሞችን ብዛት ለይ ነው። ስለዚህ 5 ጠ ሲደመር 2 ጠ ሲደመር 3 በሚለው የአልጀብራ አገላለጽ ውስጥ ስንት ቁሞች አሉ? ተማሪዎች ይህንን እስቲ ሞክሩ። 2 ደቂቃ ልስጣችሁ። No ይበቃችኋል። ግን 2 ደቂቃም መቆየት አያስፈልግም። 5 ሴኮንድ እስከ 10 ሴኮንድ ባለው ውስጥ ልስጣችሁና በጣም ጥሩ መልሳችሁን በትክክል ሰርታችኋል ብዬ ተስፋ አደርጋለሁ። ስለዚህ መልሱን እንመልከት። ይህ ባለ ሶስት ቁም ነው። እንዴት ሶስት ሊሆን ቻለ? ለምን ዝቅ ብሎ ሁለት አልሆነም? ለምን ከፍ ብሎ አራት አልሆነም? እንዴት ሶስት ሆነ ብትሉኝ ተማሪዎች መልሱን በሚገባ ላስረዳችሁ። ተመልከቱ። እዚህ ጋር አምስት ጠ አንድ ቁም ነው። ሁለት ጠ ሌላ ሁለተኛ ቁም ነው። ሶስት በራሱ ቁም ነው። ስለዚህ ሶስት ቁሞች አሉ። እነኚህ ሶስት ቁሞች ደግሞ በምን ተለያይተዋል? በመደመር የሂሳብ ስሌት ተለያይተዋል ማለት ነው። ተለያይተዋል። ሌላው ምንድን ነው? ቁሞቹን ዘርዝር ነው። ቁሞቹ ስንዘረዝር እንግዲህ ቁሞቹን ምንም ቀላል ናቸው። ስለዚህ አምስት ጠ አምስት ጠ የ አምስት ጠ የ ነው አንደኛው ቁም። ሁለተኛው ቁም ደግሞ ሁለት ጠ ነው። ሁለት ጠ እና ሶስተኛው ቁም ሶስት ቁጥር በራሱ ሁለተኛው ቁሞች ናቸው ማለት ነው። ስለዚህ አምስት ጠ ሲደመር ሁለት ጠ ሲደመር ሶስት በሚለው የአልጀብራ አገላለጽ ውስጥ ብዛት የቁሞቹ ብዛት ሶስት ናቸው። ቁሞቹ ደግሞ አምስት ጠ ሁለት ጠ እና ሶስት ናቸው። ከዛ ቀጥሎ የቁሞቹ መጠንስ እነማን ናቸው ነው። እንግዲህ ቅድም አይተናል። መጠን ማለት ምንድን ነው? መጠን ቁጥር ማለት ምንድን ነው? መጠን ቁጥር የምንለው ከተለዋዋጩ ቀድሞ የሚመጣው ነው። ስለዚህ በዚህ የአልጀብራ አገላለጽ ውስጥ አምስት መጠን ቁጥር ናት እና ሌላም አለ። ሌላው ማን ነው? ሁለት። ሁለት መጠን ቁጥር ናት። ሶስት እዚህ ጋር መጠን ቁጥር አይደለችም። ሶስት ምንድን ነች? ያዊት ትባላለች። እሱም በቀጣይ ትምህርታችን እንማራለን። ያዊት ነው የምትባለው። ሁለተኛው እንሂድ ወይም ሁለተኛው ጥያቄ ሀለ ሐመር ውሃ ሲደመር ስድስት ሐመር ውሃ ሲደመር ዘጠኝ ለ ይላል። በዚህ የአልጀብራ አገላለጽ ውስጥ የቁሞቹ ብዛት ስንት ናቸው? እስቲ ተማሪዎች እዚህ ጋር 5 ሰከንድ ልስጣችሁ፣ መልሳችሁን አስቀምጡልኝ። በጣም ጥሩ፣ ሰዓታችን በቅቷል። ሰዓታችን ስለሞላ መልሱን አስቀምጣለሁ። ስለዚህ ሀለ ሐመር ውሃ ሲደመር ስድስት ሐመር ውሃ ሲደመር ዘጠኝ ለ በሚለው ውስጥ ሶስት ምኖች አሉ ማለት ነው። ሶስት፣ አሁንም እዚህ ጋር ሶስት ቁሞች አሉ። የቁም ብዛት ሶስት ነው። እንመልከት። እነማን ናቸው ቁሞቹ? ቁሞቹ እንመልከታቸው። ቁሞቹ ሀ ለ፣ ይቅርታ ተማሪዎች፣ ሀ ለ እና ሐመር ውሃ ናቸው ማለት ነው። አንደኛው ይህ ነው። ሀ ለ ሐመር ውሃ አንድ ቁም ነው። ሌላኛው ቁም ስድስት ሐመር ውሃ፣ ስድስት ሐመር ውሃ ሌላኛው ቁም ነው። ሶስተኛው ቁም ደግሞ ዘጠኝ ለ፣ ዘጠኝ ለ። ቁሞቹ እነዚህ ናቸው ማለት ቁሞቹ እነዚህ ናቸው። ስለዚህ እስከዚህ ቪዲዮ መጨረሻ ድረስ አብራችሁን ትሆናላችሁ ማለት ነው። ተማሪዎች እንግዲህ በጣም እየተረዳችሁ እንደሆነ፣ በጣም እየገባችሁ እንደሆነ ተስፋ አደርጋለሁ ማለት ነው። ስለዚህ ተከታተሉኝ። እንቀጥላለን። Okay፣ ቀጣይ ላይ ምንድን ነው የምናገኘው? ቀጣይ ላይ የምናገኘው የቁሞች መጠን ነው የምናገኘው። የቁሞች መጠን ቁጥር ስናገኝ የመጀመሪያው ጋር ሀለ ሐመር ውሃ በሚለው ቁም ውስጥ መጠን ቁጥሩ ባይገለጽም አንድ ነው። ስንት ነው አልኳቸው ተማሪዎች? አንድ ነው። ባይገለጽ ራሱ አንድ ነው። ሁለተኛው ላይ ስድስት ሐመር ውሃ በሚለው መጠን ቁጥሩ ስድስት ነው። መጠን ቁጥሩ ስድስት ነው።
እንቀጥላለን። ከዛ ደግሞ ቀጥሎ ያለው 9 ለ ይላል። 9 ለ በሚለው ውስጥ ደግሞ መጠን ቁጥሩ 9 ነው ማለት ነው። ይህ ነው ሐመር ውሃ የመጨረሻው እንግዲህ እየደረስን ነው። ወደ መጨረሻው የደረስን ስለሆነ በደንብ ተከታተሉኝ ተማሪዎች። እንግዲህ ሐመር ውሃ ላይ ምን ይላል? 123 ይላል። 123 ባለ ስንት ቁም ነው? ባለ አንድ ቁም ነው። አንድ ቁም። እሺ ቁሞቹ እነማን ናቸው ቢባል የቁሞቹ ብዛት ቁሞቹ 123 ራሱ ነው ቁሞቹ። መጠን ቁጥር እዚህ ጋር የለው። መጠን ቁጥር የምንለው ተለዋዋጭ ያስፈልጋል። ስለ መጠን ቁጥር ለማውራት ከተፈለገ ተለዋዋጭ ያስፈልጋል ማለት ነው። እዚህ ጋር ተለዋዋጭ ስለሌለ ቁጥሩ በራሱ ብቻውን ስለተቀመጠ መጠን ቁጥር የለንም ማለት ነው። እሺ ወደ መ እንመጣለን። መ ጋር ስንመጣ ፐ ሲደመር 8 ረ ይላል። ፐ ሲደመር 8 ረ በሚለው የአልጀብራ አገላለጽ ውስጥ ስንት ቁሞች የቁም ብዛቶች አሉ? ሁለት ቁሞች አሉ ማለት ነው። ሁለት ቁሞች ናቸው ያሉት። ሁለት ቁሞች። እነዚህ ቁሞች እነማን ናቸው ቢባል አንደኛው ቁም ፐ ነው። አንደኛው ቁም ፐ፣ ሌላኛው ቁም 8 ረ፣ 8 ረ። ቁሞቹ እነዚህ ናቸው። መጠን ቁጥርስ ብትጠየቁ መጠን ቁጥርስ እስቲ እዚህ ጋር ተማሪዎች የዚህን የአልጀብራ አገላለጽ መጠን ቁጥሮች እነማን ናቸው? 5 ሰከንድ ሰጣችኋለሁ፣ ስሩት። እሺ ሰዓታችን በቅቷል። ሰዓታችን ስለበቃ እንስራው። ፐ በሚለው ውስጥ መጠን ቁጥሩ 1 ነው። የግዴታ ላይጻፍ ስለሚችል ማለት ነው። መጠን ቁጥሩ 1 ነው። 8 ረ በሚለው ውስጥ ደግሞ መጠን ቁጥሩ 8 ነው ማለት ነው። 8 ነው። ሰ ጋር እንመጣለን። ፐቀረሰ ፐቀረሰ የምንለው ተለዋዋጭ ብቻ ነው። ሐመር ጋር 123 እንዳልነው። ስለዚህ ስንት የቁሞች ብዛት አለው? አንድ የቁሞች ብዛት አለው። የቁሞቹ ብዛት አንድ ብቻ ናቸው። ቁሞቹ እነማን ናቸው ብንል ቁሞቹ ራሱ ናቸው። ራሱ ፐቀረሰ ቁሞች ናቸው። ስለዚህ የቁሞቹ እነማን ናቸው ከተባለ ቁሞቹ ራሱ ፐቀረሰ ናቸው። የሺ የቁሞች መጠን ቁጥር 1 ነው። ምክንያቱም እዚህ ጋር ሲጀመር የለም ብንለም እንችላለን። ነገር ግን አንድ ብቻ ነው። አንድ በቀረሰ ነው ያለው፣ ሌላ የለም፣ ሁለት የለም። አንድ ስለሆነ መጠን ቁጥራችን 1 ነው ማለት ነው። የመጨረሻው የመልመጃ 1.3 የአምስተኛ ክፍል የሂሳብ ትምህርት የመጨረሻው ጥያቄ መነ ሲደመር ሀደ ሲደመር 1 ስንት የቁሞች ብዛት አለው? ይህንን እስቲ ተማሪዎች ለ5 ሰከንድ ሞክሩት። በጣም ጥሩ። በትክክል እንደመለሳቸው ተስፋ አደርጋለሁ ተማሪዎች። ስለዚህ የዚህ የአልጀብራ አገላለጽ የቁሞች ብዛት 3 ካላችሁ በትክክል መልሳችኋል። በትክክል መልሳችኋል። እሺ እዚህ ጋር ደግሞ ስንመጣ ቁሞቹ እነማን ናቸው የሚለውን እስቲ 3 5 ሰከንድ ልስጣችሁ። በ5 ሰከንድ ውስጥ ለመስራት ሞክሩ። በጣም ጥሩ። በትክክል መልሳችኋል ብዬ ተስፋ አደርጋለሁ። ስለዚህ መነ ሲደመር ሀደ ሲደመር 1 በሚለው የአልጀብራ አገላለጽ ውስጥ ቁሞቹ እነማን ናቸው ብንል አንደኛው ቁም መነ ነው። መነ። ሁለተኛው ቁም ሐመርኋ ሐመርኋ ደ ሐመርኋ ደ እና ይቅርታ ተማሪዎች፣ አንደኛው መነ ነው፣ ሁለተኛው ሐመርኋ ደ ነው እና ደግሞ ቀጥሎ ያለው አንድ ቁጥር በራሱ አንድ ነው። ስለዚህ ሶስት ቁሞች አሉት፣ መነ፣ ሀደ እና አንድ ነው። እሺ የመጠን ቁጥርስ መጠን ቁጥር የቁሞቹ መጠን ቁጥሮች እነማን ናቸው የሚለውን ብንመለከት የመጀመሪያው ላይ መነ የሚለው ላይ መጠን ቁጥሩ 1 ነው። ሁለተኛው ሀደ የሚለው መጠን ቁጥር 1 ነው። ሲጀመር አንድ መጠን ቁጥር አይደለችም፣ ያዊት ናት። ስለዚህ የዛሬው ትምህርት ይህን ይመስላል። ነገር ግን አንድ ጥያቄ አለ፣ የመጨረሻ ጥያቄ፣ እሱን እንስራ።
መልመጃ 1.3 ሁለተኛው ጥያቄ ምን ይላል? ለባለ አንድ ቁሞች እና ለባለ ሁለት ቁም የአልጀብራ አገላለጾች ሁለት ሁለት ምሳሌዎች ጻፍ ይላል። ሁለት ሁለት ምሳሌዎች ጻፍ። እሺ፣ እስኪ እንግዲህ እዚህ ጋር ምሳሌዎችን እንስራ። ይህንን ግን ለተማሪዎች ብተው በጣም ጥሩ ነበረ። ነገር ግን ብንሰራው በጋራ ደግሞ የተሻለ ይሆናል። እስቲ በጋራ አብረን እንሰራለን ተማሪዎች። መፍትሄ እንግዲህ መፍትሄያችን ምንድን ነው የሚሆነው? እነዚህ እንዴት ነው የሚለውን ነገር እንግዲህ ምንድን ነው እዚህ ጋር ስለ ቁም ማወቅ ያስፈልጋል። ቅድም ባየነው መሰረት ቅድም ያየነውን ማስታወስ ያስፈልጋል። ቁም ምንድን ነው? እንደገና መጠን ቁጥሮች ምንድን ነው? ተለዋዋጭ ምንድን ነው? የአልጀብራ አገላለጽ ምንድን ነው? የሚለውን ካስታወሳችሁ በኋላ ይህን ጥያቄ በሚገባ ትሰራላችሁ ብዬ ተስፋ አደርጋለሁ ተማሪዎች። ስለዚህ አብራችሁን ሁኑ፣ እስቲ አብረን እንስራው። ምንድን ነው የሚለው እዚህ ጋር በደንብ እንድትረዱልኝ የምፈልገው ነገር ምንድን ነው ተማሪዎች? ለባለ አንድ ቁም እንግዲህ ቁሞች ባለ አንድ ቁሞች ሊሆኑ ይችላሉ፣ ባለ ሁለት ቁሞች ሊሆኑ ይችላሉ። ባለ አንድ ቁም የምንለው ቁጥር ብቻ ሊሆን ይችላል። ተማሪዎች በደንብ ተመልከቱ። ቁጥር ብቻ ሊሆን ይችላል፣ ተለዋዋጭ ብቻ ሊሆን ይችላል። ቁጥሮችና ተለዋዋጮች አብረው ሊሆኑ ይችላሉ። ይህ ባለ አንድ ቁም የምንለው። ባለ ሁለት ቁም ግን እነዚህ አሁን የነገርኳቸው፣ አሁን የገለጽኩላችሁ በራሱ ሆኖ ልዩ የሚያደርገው ነገር በሂሳብ ስሌት ከተያያዙ ነው ባለ ሁለት የሚሆኑት ማለት ነው። ስለዚህ ለምሳሌ እስቲ እንስራ እዚህ ጋር። ለምሳሌ ጠየ ብል፣ ጠ የ፣ ይቅርታ፣ እዚህ ጋር ለምሳሌ ጠ የ ብል አሁን ጠየ ባለ አንድ ቁም ነው፣ ምክንያቱም ተለዋዋጭ ነው። እሺ፣ 245 ብልስ? 245 በራሱ ቁም ስለሆነ ባለ አንድ ቁም ነው ማለት ነው። ራሱን ችሎ ባለ አንድ ቁም ነው። ስለዚህ ሁለትና ከዛ በላይ ስለተባለ በዚህ መልኩ መስራት ይቻላል ማለት ነው። በዚህ መልኩ መስራት ይቻላል። እሺ፣ በዚህ መልኩ ሌሎች መስራት ትችላላችሁ ማለት ነው። አሁን እንግዲህ ያስቀመጥኳቸው ሀሌታው ሀ ላይ ያስቀመጥኩት ባለ አንድ ቁሞች ሁለት ምሳሌ፣ ሁለት የአልጀብራ አገላለጽ ምሳሌ ነው የሰጠሁት ማለት ነው። እሺ፣ ለን እንስራ እስቲ፣ ለን እንስራ። እሺ፣ ለ ደግሞ ምንድን ነው የሚለው? ምንድን ነው የሚለው? ባለ ሁለት የአልጀብራ፣ ባለ ሁለት ቁም የአልጀብራ አገላለጽ ሁለት ምሳሌ ስጥ ነው የሚለው። ስለዚህ የመጀመሪያው ባለ አንድ ቁም የአልጀብራ አገላለጽ ሁለት ምሳሌ ስጥ ሰጥቻለሁ፣ ጠየ እና 245 ማለት ነው። ሁለተኛው ላይ ደግሞ ባለ ሁለት ቁም የአልጀብራ አገላለጾች ሁለት ምሳሌ ስጥ ተብያለሁ። ስለዚህ እነዛ ሁለት ምሳሌ ልስጥ። ተመልከቱ። ሁለት ሁለት ጠ የ ሲደመር ሶስት የ ዘ፣ ሶስት የ ዘ። እዚህ ጋር አሁን እንደምትመለከቱት ሁለት ጠየ ሲደመር ሶስት የዘ ባለ ሁለት ቁም የአልጀብራ አገላለጾች ናቸው ማለት ነው። እንዴት ባለ ሁለት ቁም ሆነ ብትባሉ እዚህ ጋር ይኸውላችሁ ባለ ሁለት ቁም የተባለው ሌላ ሁለት ባለ አንዳንድ ቁም ስለያዘ ነው። ሁለት ጠየና ሶስት የዘ ማለት ነው። እና እንግዲህ በዚህ መልኩ መስራት ትችላላችሁ ማለት ነው። የዛሬው ትምህርት በዚህ ያበቃል። ቀጣይ ይዤላችሁ የማቀርብላችሁ ተማሪዎች እንግዲህ 1.22 የቀላል አልጀብራ አገላለጽ ዋጋን መፈለግ እንዴት መፈለግ ይቻላል የሚለው። ስለዚህ እስከ ቪዲዮ የመጨረሻ ስለተከታተላችሁኝ እጅግ በጣም አግቼ አመሰግናለሁኝ። እንግዲህ ተማሪዎች ይህንን ቪዲዮ ከወደዳችሁት፣ ይህንን ቪዲዮ ከተመቻችሁ ለሌሎች ተማሪዎች እንዲደርስ like፣ share፣ subscribe ማድረግ እንዳይረሳ። እንዲሁም ደግሞ ከዚህ የበለጠ እንድሰራላችሁ እኔን ለማበረታታት ይህንን ቪዲዮ subscribe አድርጉ። ማንኛውንም ያላችሁን ጥያቄ ደግሞ በ comment section ላይ አስቀምጡልኝ። እኔ ደግሞ ከዛ ላይ ተነስቼ ለእናንተ የሚመች፣ ለእናንተ የሚጠቅም ቪዲዮዎች እሰራላችኋለሁ።
ስላዳመጣችሁኝ በጣም አመሰግናለሁ። ከዚህ ቪዲዮ ብዙ እውቀት እንዳገኛችሁ፣ ብዙ እንዳተረፋችሁ ተስፋ አደርጋለሁኝ። እግዚአብሔር ሙሉ ጤንነትና ጤነኛ አእምሮ ለሁላችሁም ይስጥላለሁኝ። እግዚአብሔር ይባርካችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። እወዳችኋለሁ። Bye bye።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።